ይዞ በሚያወራበት በሚወራበት ቤት እንገባለን። ዛሬ ገብቶ ቢሆን ኖሮ እዚህ guest ላይ ሌሎች አይገኙም። እኔና ደሜ ሲሶ ቤቱን ይመራል ማለት አትቆሙም። ኦርቶዶክሳውያን በግልጽ ልንገራችሁ፣ እነዚህን መጽሐፍቶቻችሁን ይዛችሁ አትቆሙም። አልቆማችሁም፣ እያሳፈሯችሁ ነው። በሚመጡትም ዘመናት አትቆሙም። የሰራዊት ጌታ ቅዱስ እና እኔ ህዝቡን በምናገኝበት ሰዓት ላይ የቱ ጋር ምን ማድረግ እንዳለብን እናውቃለን። ሲሲ thank you። ቀነ ቀጠሮ ቀጥሮ ወይ እንደ ልደተ ቃል አደረገው ወይ እነሱ እንደ ፈርዖን ንጉሥ ሆነው ቀነ ቀጠሮ ቀጥረው debate ጥሪ ጠርተው debate ን ጥሪ ሞቼ እገኛለሁ ብሎ የመጀመሪያው ሯጭ ልደተ ቃል፣ ሁለተኛው ሯጭ ልደተ ቃል እንኳን አልመጣም። ያው በቃ በአጭሩ ነው እኔ አልፈልግም ብሎ ያለው። ይሄኛው ግን ራሱ ቀነ ቀጠሮ ቀጥሮ አርዕስት መርጦ ከ5 እስከ 7 ዓመት ያህል ሲሰድበኝ ኖሮ ዘቅዝቅ ከፈለክ ኤርሚያስን ፎቶውን አይደለም የፈለግከውን ዘቅዝቀ ተሳደብ፣ ያገናኘናል። ጌታ ጴንጤ ካጋሳብህ ብሎ ካለ የቆሮንቶስ መጽሐፍት ነው ላህ ላይ የሚያገሳብህ። ቆሮንቶስ የእግዚአብሔር ቃል የእግዚአብሔር ቃል የሚሸተው ማለት ነው። ተሳስታችኋል። ሁለቴ ሶስቴ ቆም ብለህ አስብ። ኦርቶዶክሳውያን ጴንጤ ፊት ቆሞ መጽሐፍ ቅዱስን ለመሞገት በራሳችሁ መጽሐፍት ለመሞገት በዓለም አደባባይ ትሯሯጣላችሁ። ሰው ጥሪ አቅርቦልኝ እንኳን ደውሉለት፣ ያዙት እንዳይገባ ሲሳ ቤት ከገባ ሪፖርት አድርጉበት እየተባለ ይኸው እዚህ message መጥቶልኝ ሪፖርት አድርጉ። ለምን ሪፖርት አድርጉበታላችሁ? ማዱ ጴንጤ መጥቶ ሲያገሳ የበላ ሰው ያገሳ የለ ብለው ሲል የጴጥሮስን መልእክት ነው። ኦርቶዶክስስ ለማብሸቅ አይደለም ወንድሜ። ኦርቶዶክስ ገድላት ድርሳናት አሉ። እነዚህን ጠዋት ፀሐይ የሞቁ እያነበቧቸው እኛ ፊት መጥተው ተጠይቁ ብለን ሲሆን አይጠየቁም። ጸሎት የሚያደርሱት ከነዚህ ነው። ለአጋንንትም መከላከያ ለበረከትም ብለው የሚሏቸው እነዚህ መጽሐፍቶች ነው። ለህይወታቸው መመሪያ የሚጠቀሟቸው እነዚህ መጽሐፍቶች ነው። የቅዱሱ ቤት በኩል ነው ማርያም ያለ መድኃኒት የሆነችው። ማንን አድና ታውቃለች? በማርያም መድኃኒትነት የትኛው ዓለም ሄዳ ነው? ብኪ ድህነ ዓለም ወበልድኪ ብለው እያሉ የሚሉት በሌሊት አያወሩትም። ስለ ፊት ለፊቴ አዎ አያወሩትም ፊቴ። ስለዚህ ደህንነት በእግዚአብሔር ነው። ሰውን እየመረጥኩ አይደለም የምቀበለው ብያለሁ ቅድም። አይ ነው ስርዓት ጠብቄ በእግዚአብሔርም ቃል ላይ እንደዚህ flow አድርጌ ስላልተናገርኩኝ፣ ምክንያቱም አሁን እዚህ ያለው ሰው ሳይሆን ሌላ ቦታ ላይ ሰውን ከፍለውታል። ቴዲ ሐዋሳ ቤት እንገናኝ። ቴዲ ሐዋሳ ቤት ብዙ ሺህ ሰው ባለበት ነው። ይሄ ዛሬ ልናወራ የነበረውን ነገር እዘረግፈዋለሁ እና ከዛ እኔ ከወጣሁ በኋላ እየተጠራሩ ያው እዛው እንግዲህ እየየ ይላሉ ማለት ነው። እየየ ይላሉ። እኔ ከለቀቅኩ በኋላ እየየ ይላሉ። ስለዚህ እነሱ ለዘመናት የገነቡትን አፈርሰዋለሁ። መልሰው እነሱ ለመገንባት 9 8 ሆነው ይገባሉ። ይግቡ፣ 16ም ይሁኑ እኔ ጉዳይ አይደለም፣ ጉዳይ አይደለም።
ስለዚህ ሰው እየመረጥክ ነው የምትቀበለው ብላችሁ አላችሁኝ፣ አላልኩም። ልደተ ቃልን ከነገራችሁት ያ ነገረ መስቀል የተባለውን ትምህርት ማን ውይይት በባለፈው ጥሪ አቅርቦልኝ የለ አንሳው በሉት። እንደውም የዘንድሮ መስቀል እንደውም ብዙ ሳናገርበት ነው ያለፈው። አንሳው በሉት። ወይ እሱ እኔን በእውቀት እዛው መስቀሉ ላይ ይሰቅለኛል፣ ወይ እኔ እሱን እሰቅለዋለሁ ማለት ነው። ለክርስቶስ እንዲሞት ማለት ነው። አይመስልህም? አዎ። እንጂ እዚህ ጥሪ አቅርቦ አሁን ደምረው ጥሪውን cancel ቢያደርግ ከልደተ ቃል የተማረው ነው። ልደተ ቃል ነገረ መስቀል ላይ debate ጥሪ አድርጎልኝ ተቀብየዋለሁ። ግቡና page ላይ ታች መጨረሻ ላይ ታገኙታላችሁ። ተቀብየው በኋላ ላይ ወገቤን አለ። እትዬ ትሙት በፍጹም አልመጣም አለ። ቀርቶ ቀሪ፣ ጠርቶ ቀሪ ማለት ነው። አዎ፣ በቅዱስ ስሙ እጓደዳለሁ፣ በቅዱስ ቃሉ እታመናለሁ። ኢየሱስ ክርስቶስ የዓለም ብቸኛ መድኃኒት ነው። ማርያም የጌታችን እናት በፍጹም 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 አድናም አታውቅም። ማዳን የሷም አይደለም። አላዳነችምም፣ አታዳንምም፣ አታድንምም። ራሷ የዳነችው በጌታ ነው። ተአብዮ ነፍሴ ለእግዚአብሔር እንዳለች ማለት ነው። ለራሷ መድኃኒት ያስፈልጋት ነበር። እንኳን እሷ የዓለም መድኃኒት ልትሆን ለራሷ መድኃኒት አስፈልጓት ተአብዮ ነፍሴ ለእግዚአብሔር ወተታሴ መንፈሴ በአምላኬ ወመድኃኔ ብላለች። አንተ መድኃኒት ያስፈልጋትን ማርያም እሷ የዓለም መድኃኒት ናት እያልክ የደብተራ እውቀት አምጥተህ ቡናኝ ላችን ላይ አታቦንም። እላ ላይ አቦነዋለሁ አልኩ መልሼ። በምን? በእውቀት። እንዲህ ስርዓት ይዞ በሚያወራበት በሚወራበት ቤት እንገባለን። ዛሬ ገብቶ ቢሆን ኖሮ እዚህ guest ላይ ሌሎቹ አይገኙም። እኔና ደሜ ሲሶ ቤቱን ይመራል ማለት ነው። አትቆሙም። ኦርቶዶክሳውያን በግልጽ ልንገራችሁ፣ እነዚህን መጽሐፍቶቻችሁን ይዛችሁ አትቆሙም፣ አልቆማችሁምም፣ እያሳፈሯችሁ ነው። በሚመጡትም ዘመናት አትቆሙም። የሰራዊት ጌታ ቅዱስ እግዚአብሔር ከማደሪያው ተነስቷል። እነዚህን ተረታ ተረት ዱቄቶች የሚሆኑበት በትምህርት ማለት ነው። በምን? በመዶሻው በእግዚአብሔር ቃል እከተክታቸዋለሁ። አንተ ደግሞ ታስጥላቸዋለህ በእውቀት ማለት ነው። እኔ ወረቀት በመቅደድ አላምንም። መጽሐፍቶቹ በክብር ነው ያስኳቸው። አንደኛ ብዙ ሺህ ብር ነው የወጣባቸው። ከብዙ መቶ ሺህ ብር በላይ ነው የወጣበት። በመቅደድ አናምንም፣ በእውቀት ግን እናምናለሁ። እኔ የምቀደው ወረቀቱን አይደለም። በፍጹም ወረቀት አትቅደዱ እናንተ፣ ፎቶ አትቅደዱ፣ መጽሐፍት አትቅደዱ፣ ይቀመጡ። አንዳንዶች በጣም እንትን ካላችሁ መጽሐፍቶቹ ለእኔ ላኩልኝ፣ ላክልኝ። የአስማትም የምንም መጽሐፍ ይሁን ላክልኝ። እዚህ አልኩ፣ እዚህ በደንብ አድርጌ አሰጠዋለሁ። ላኩልኝ፣ አለቀ። እኔ የምቀደው ታዲያ የት ነው? በሰው ሕሊና ላይና በሰው ልብ ውስጥ። የጌታን ማዳን የሸፈኑ ፍጡራን እንዴት እንደማያድኑ በእግዚአብሔር ቃል ከላይ እስከታች መጋረጃው ከላይ እስከታች አረ ተቀደደ ብሎ የሚል በእግዚአብሔር ቃል እንደዚህ እየቀደድን አሳያለሁ። እየተቀደደ ማለት ነው። ምንድነው ዓላማ ኤርምያስ? የተሰቀለው የአብ ልጅ ኢየሱስ ያድናል። አለቀ። ደህንነት ከእግዚአብሔር ዘንድ ነው brother። ማዳን የእግዚአብሔር ነው። ከስላሴ መንግስት ነው ድነትን የምታገኘው። ሌላ የደገሰልህ ድግስ እግዚአብሔር የለም። በዚህ ተራራ ላይ የሰባ ግብዣን አድርጓል ብሎ ያለ እሱ ሲገቡ እናወራው ነበር። አየህ ምን ማለት እንደሆነ ነቢያቱ። አንተ ዝም ብሎ በየሰፈር የተደገሰልህን እግዚአብሔር የማያውቀውን ድግስ ሁሉ ነው የምትባለው። እግዚአብሔር የደገሰውስ ድግስ አንድ እግዚአብሔር ባዘጋጀው ተራራ ላይ የሰባ ፍሪዳን አዘጋጅቷል ይላል። እሱ ማለት መንፈሳዊነቱ ትርጉሙ ምን ማለት እንደሆነ እናወራለን ማለት ነው። ስለዚህ እንኳን ደህና መጣችሁ። ዝም ብዬ ወንጌል በሚሰብክ ቀጥታ እንደዚህ አይደለም እየተናገርኩ ያለሁትኝ። ወንጌል የምሰብከው በቃ በደንብ ተረጋግተን እዚህ ያለው 2000 ሰው ብቻ አይደለም። እኛ እዚህ ቤት ስንከፍት እዚህ ና ተብሎ ሲባል እዛ ቤት ከፍተዋል፣ ህዝቡ እንዳይሰማ ማለት ነው። ያ አርቲ ቡርቲ ተገናኝተው ያወራሉ። ዘማርያም ዘለቀ የሚባል ጥሻ ጥሻውን የሚዞር ዲያቆኔ ብሎ የሚላል። አንድ ቀን ግን ቀርቦ አያወራም። ከቤተ ክርስቲያኒቱ ውስጥ ከወጡ በመጽሐፍ ቅዱስና በመጽሐፍታቸው የማያወሩ ማፈሪያ ዲያቆናት የተባሉ ማለት ነው። እና እኔ ህዝቡን በምናገኝበት ሰዓት ላይ የቱ ጋር ምን ማድረግ እንዳለብን እናውቃለን። ሲሲዬ thank you። እግዚአብሔር አምላክ ይባርክ። Moderator ኦችን ሁላ አውርዶ ቤቱን አዘጋጅቶ እና ስለው እኔ ነኝ ራሱ ሲስ ቤት ይሁን ብዬ ስጠይቀው አዎ አለኝ። ምክንያቱም በወቅቱ ብሎ ሲል ቴዲ ሐዋሳ ቤት ሌሊት ስለነበር ካናዳ ስላለ እሱ ስደውልለት ማነው እንዳልደውልለት ሌሊት ነው ከእንቅልፍ እንዳልቀሰቅሰው ብዬ ማለት ነው። ከዛ ዮኒ ማኛ ጋር ደወልኩኝ። ዮኒዬ በወቅቱ አላነሳው ነበር። ቀነ ቀጠሮ ቀጥሮ ወይ እንደ ልደተ ቃል አደረገው ወይ እነሱ እንደ ፈርዖን ንጉሥ ሆኖ ቀነ ቀጠሮ ቀጥረው debate ጥሪ ጠርተው debate ን ጥሪ ሞቼ እገኛለሁ ብሎ የመጀመሪያው ሯጭ ልደተ ቃል፣ ሁለተኛው ሯጭ ልደተ ቃል እንኳን አልመጣም። ያው በቃ በአጭሩ ነው እኔ አልፈልግም ብሎ ያለው። ይሄኛው ግን ራሱ ቀነ ቀጠሮ ቀጥሮ አርዕስት መርጦ ከ5 እስከ 7 ዓመት ያህል ሲሰድበኝ ኖሮ ዘቅዝቅ ከፈለክ ኤርሚያስን ፎቶውን አይደለም የፈለግከውን ዘቅዝቀ ተሳደብ። ያገናኘናል። ጌታ ኢየሱስ ያገናኘናል። የሆነ ቦታ ላይ ያገናኘናል፣ ያገናኘናል። ከ5 እስከ 7 ዓመት ያህል ነበር ሲሰድበኝ የነበረው። ኦርቶዶክስን አታውቃትም፣ ሳታውቃት ነው የወጣሁት ብሎ የሚል ማለት ነው። ታዲያ እስኪ የትኛው ነው ቀርቦ ለኤርሚያስ ኦርቶዶክስን የሚያሳውቀው? ዲያቆን ቤት የምን ዲያቆን አንተ ኧረ በኋለበትም አለው አልቃሉ። Okay ሞያ በልብ ነው። አሪፍ አይቸኩልም አይደል ብላችሁ ትሉት የከተማ ልጆች አሪፍ አይቸኩልም ትላላችሁ አይደል? በእኛ በገጠርኛው ደግሞ የሆነ የራሳችን ብሂል አለ። ጥሩ ስላይደለ ልተው አንዳንዱ የባል ሀገር ንግግር ነው ተብሎ ስለሚባል አሪፍ አይቸኩልም አይመስልህም? የሰራዊት ጌታ እግዚአብሔር ልጅ ኢየሱስ ክርስቶስ የትምህርትህን አከርካሪ በእውቀት እዚሁ ዓለም አደባባይ ላይ እምሽክ ሲያደርገው እያቃሰትክ ትኖራለህ ወይ ለክርስቶስ ኢየሱስ ወንጌል እውነት ትገዛለህ፣ እጅን ትሰጣለህ፣ ወይ ደግሞ ከተረት ጋር ታቅፈህ እዛው ትኖራለህ ማለት ነው። ሁለት ምርጫ ነው ያለው በሚመጡት ዘመናት ላይ። እግዚአብሔር በዘላለም የዘላለም ሀሳቡ በሰማይና በምድር ያሉትን በልጁ በክርስቶስ ኢየሱስ መጠቅለል ነው። ያድናል ተብሎ የሚሰበከው የአብ ልጅ ኢየሱስ እንጂ ማንም ፍጡር ከጌታ እናት ከማርያም ጀምሮ መቃብር ውስጥ ገብተው ሞተው የበሰበሱ መበስበስን ያዩ ማለት ነው። የበሰበሱ ማለት ኢየሱስ የአብ ልጅ ብቻ ነው። ቅዱስ መበስበስን ያይ ዘንድ አትሰጠውም የተባለው ከእሱ ውጭ በሙሉ መበስበስን አይተዋል። የሞቱቱ ጻድቃን ቢሆኑም መበስበስን አይተዋል። አጭርና ግልጽ እኮ ነው ብዬ የምልህ። ማርያም አልሞተችም ተነስታለች አድርጋለች። የኦርቶዶክስ ተራ ውሸት ነው። የሚያወራ ሰው ካለ ነገረ ፍልሰቷንም ነገረ ማርያም ስለሆነ ማለት ነው እኔ ፊት ቆመ ታወራለህ ማለት ነው። ስለዚህ የተቀባው የአብ ልጅ ኢየሱስ የዳዊት ልጅ ኢየሱስ ብቻ ነው ሞት ይይዘው ዘንድ ያልቻለ ቅዱሱን መበስበስን ያይ ዘንድ አትሰጠውም ተብሎ እንደተባለ እሱ ብቻ ነው ሞትን ድል አድርጎ የተነሳው። ሌሎቹስ በሙሉ ሞትን ድል አድርገው አልተነሱም፣ በሞት ተይዘዋል። ጻድቃን ናቸው። አዎ። ሞት አሸንፏቸዋል። አዎ። እሱም ብቻ ነው ሞት ያላሸነፈው። ሞት ያላሸነፈው ጀግናው የይሁዳ አንበሳ ነው የሚሰበከው ነው ብዬ የምልህ። ለዚህ ፍጥረት መስዋዕት ቤዛ የሆነው ጌታ ነው የሚሰበከው። ማንንም ፍጡር ከኢየሱስ እኩል ጫማ አለካክተህ አትሰብከውም። ትከሻ አለካክተህ የምትሰብካትን እናወርዳታለን።
ከኢየሱስ እኩል ትከሻ ያለካካትን ማርያም በል whatever ማንም በል አልኩ፣ ማንም አልኩ እናወርዳታለን። አንተ መትሕተ ፈጣሪ መልዕልተ ፍጡራን ብለሃል አይደል? እናወርዳታለን። በምን? በእውቀት። የጌታ እናት ማርያም ጌታ የሰጣት ክብር አለ። እግዚአብሔር ያከበራት እናት ናት። ኦርቶዶክስ ተንጨርጭሮ እግዚአብሔር ከሰጣት ክብር ላይ አንዳች የሚጨምርላት የለም። ጴንጤ ተንጨርጭሮ እግዚአብሔር ከሰጣት ክብር ላይ አንዳችም የሚያጎድልባት የለም። ተገቢው ክብር ይሰጣል። Okay፣ ተገቢውን ክብር ስንሰጥ ደግሞ ሻማ ፊት ለፊቷ ለኩሰን ፎቶ ምናምን ነገር ብሎ የሚል ስል እንዲህ አይነትም የጥንት አረማውያንና የአሦራውያን የባቢሎናውያንን የአሕዛብ ልምምድ አርጅቷላ፣ ቆዳው ሽብሽብ ብሎ ዋላ ይሄኔ 2000 ዓመት እኮ ሰው የማይመስል ብለህ ከነ ግርማው ነው ያለው። Brother፣ ከነ ግርማው አምላክ ሰው በሰማያት ስገው ቃል ማለት ነው። ኢየሱስ ክርስቶስ ወልደ እግዚአብሔር ወልደ ዳዊት በሰማያት በአብ ቀኝ አለ። ሞትን ድል አድርጎ የተነሳ እሱ ነው። አንተ የማንንም ጎባጣ የአረብ ሽማግሌ ልስበክ እንዴ? ዳርያስ የማንንም ጎባጣ የኢትዮጵያ አሮጊት ልስበክ እንዴ? እማሆይ እንትና አቡነ እንትና እየተባለ ዳርያስ ዞር በል ከጎዳና ላይ። ምን ሆነች ብዬ ነው ያችን አሮጊት የምሰብከው? ለሰው ልጆች በደልና ኃጢአት ተንጠለጠለች ብለን የምሰብከው የትና መቼ በምን አይነት ሁኔታ? ጥፍሯ ተነቀለ፣ አንጎሏ ፈሰሰ፣ አፍንጫዋ ዞረ፣ ወገቧ ተቀነጠሰ እያላችሁ ማለት ነው። የራሷ ጉዳይ ነው። ወንጌል ስለ ልጁ ነው። አለቀ። የማ ልጅ? የዳዊት ልጅ የእግዚአብሔር ልጅ ያድናል። በስሙ ብታምኑ ንስሐና የኃጢአት ይቅርታችሁን ታገኛላችሁ። በስሙ ባታምኑ ግን ይፈረድባችኋል። ወንድሞች እናቶች፣ አታመልጡም ከእግዚአብሔር ፍርድ። ከወንድሞች መካከል እንዳንተ አይነት ነቢይ አስነሳላቸዋለሁ፣ ቃሌም በአፉ አድርጋለሁ፣ ያንን ነቢይ የማሰማ ነፍስ እኔ እበቀልለታለሁ ብሎ ያለው ቅዱስ እግዚአብሔር አብ ይበቀልሃል። ከኃይሉ ክብር ርቀህ በዘላለም ጥፋት ወደምትቀጣበት ድቅድቅ ጨለማ ውስጥ አውጥታችሁ ጣሉት ሲልህ ቅዱስ ሚካኤል በዛን ቀን ያድንህ ከሆነ ታያለህ። Brother፣ ራሱ ነው ትእዛዝ የሚሰጠው ሚካኤልን አውጥተህ ጣለው ይለዋል። ስምህ በሕይወት መጽሐፍ ላይ ይታያል፣ ከሌለ የለህም። ስምህ በሕይወት መጽሐፍ ላይ የሚጻፈው እንትን ሽልጦ ዳቦ ለአቡነ ተክለ ሃይማኖት ጋግረህ አይደለም የሚጻፍልህ። በማርያም ስም ጠላና እንትን ሲልጆ አድርገህ አይደለም የሚጻፍልህ። በበጉ በኢየሱስ ክርስቶስ ታምናለህ። በበጉ ደም ራስን ካነጻ period። በጌታ በኢየሱስ ክርስቶስ የሚያምን ሁሉ ንስሐና የኃጢአት ይቅርታውን ያገኛል። ስሙ በሕይወት መጽሐፍ ላይ ይጻፋል። ቅዱስ አባት እግዚአብሔር አብም ከሰማያት ልጁን ሲልከው መድኃኒት ቤዛ አድርጎ በእርሱ በኩል በሆነ በጌታችን በኢየሱስ ክርስቶስ ጥበብና ጽድቅ ቅድስና በሆነልን በእርሱ አለን። እሱን ካመንክ ሕይወት አለ። እሱን ካላመንክስ ሕይወት የለም። እሱን ከአርሴማ ጋር አምና አንተ አትገባም ነው ብዬ የምልህ፣ አትገባም። የሆነች አንዲት አርመናዊት ተሳዳቢ ሴትዮ ገድሏ ነው የሚናገረው። ገድሏ እልም ያለች ሰፈር ላይ እንደሚሰዳደቡ ሴቶች ከንጉሱ ጋር ስትሰዳደብ የነበረች እሷን አብረህ ኢየሱስ ብለን ከምናምነው ከጌታችን ጋር አብረህ አጥነህላት አንተ ከገባህ እኔ እግዚአብሔር ባሪያ አይደለሁም። ዞር አድርግልኝ።
Cares? እኔ ምን ይመለከተኛል? አብ ልጁን ሰጥቶናል። እግዚአብሔር ዓለሙን ሲወድ ልጁን ሰጠ ነው የሚለው። አለቅ። የሆነ አሮጊቶች ከየሰፈር እያነሳ አልሰጠንም። እግዚአብሔር ዓለሙን ሲወድ በዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲወዳል ነው ያለው። አሮጊቶቹን እስኪሰጥ ድረስ አላለም። ይህንን ምድረ ወላቃ አሮጊት ሁሉ ወደዛ ዞር ታደርጋለህ ማለት ነው። እኔ ፊት ዞር ታደርጋለህ። በህይወት ያሉትን እናቶቻችን ናቸው፣ እናከብራቸዋለን። ከሞቱ በኋላ ግን እማሆይ እንትና ብለህ የምትላት እደግመዋለሁ። አዎ ወላቃና ውልቅልቅ አሮጊት አምጥተህ ታድናለች ብለህ ብትለኝ ዞር በል ዞር በል። ከየትኛው ሐዋርያ ነው የሰማኸው? ጴጥሮስ ነው የነገረህ? ማቴዎስ ነው ያወራህ? ዮሐንስ ነው የጻፈልህ? ማን የጻፈልህ? ያዕቆብ፣ ማርቆስ፣ ሉቃስ፣ ይሁዳ በመልእክቱ ማን የጻፈልህ? በ27ቱ የአዲስ ኪዳን መጽሐፍት ጳውሎስ አልጻፈም። እነዚህ ሁሉ አባቶች ተረባርበው በመንፈስ ቅዱስ በመነዳት የከተቡት የተሰቀለው የአብ ልጅ የዳዊት ልጅ ኢየሱስ ክርስቶስ ያድናል ብለው ነው። አለቀ። እንደ ይቅርታ፣ የሚያድነው ኢየሱስ ነው። ከእሱ በቀር መዳን በሐዋርያትም በነቢያትም አልተሰበከ ነው። ቅዱሳን መላእክት ሁሉ ጭምር ሳይቀር የሰበኩት እውነት ይሄንን ነው። የአብ ልጅ ኢየሱስ፣ የዳዊት ልጅ ኢየሱስ ያድናል ነው ያሉት። ምን እናድርግ brother፣ ሌላ አንቀይርልህ። በቃ የዳዊት ልጅ መድኃኒት ክርስቶስ ጌታ በቤተልሔም በይሁዳ ምድር ተወልዷል ነው ያሉት። Period። እኔ ጴንጤ ነኝ። የገብርኤልን ስብከት ነው የምናስቀጥለው። እኛ ጴንጤዎች ነን። የሐዋርያቱን ስብከት ነው የምናስቀጥለው። እኛ ጴንጤዎች ነን። የብሉይ ኪዳን ነቢያትን ስብከት ነው የምናስቀጥለው። አለቀ። እስኪ አንድ ጥራልኝ የብሉይ ኪዳን ነቢይ ከሙሴ እስከ ሚልኪያስ እንትና ታድናለች ብሎ ያሉበት አንድ። አንድ ማለት አንድ እኮ ነው አልኩ። ወፍ የለም። እስኪ ከአዲስ ኪዳን ሐዋርያት እንትና ያድናል ዓለም አደባባይ ላይ እንዘረግፈዋለን ማለት ነው። እና ጸጋና ሰላም ይብዛላችሁ። Thank you ሲሲ፣ ተባረክ።
እሺ ኤርሚንም ሁላችሁንም አመሰግናለሁ። የመጣችሁትንም ያው already እኔ አሁንም እናገራለሁ። ቤቴን የከፈትኩት ጠዋት በሰራሁት ማስታወቂያ ላይ ወንድማችን ኤርሚና ደሜን በነገረ ማርያም ጉዳይ ለማወያየት ነበር የከፈትኩት። ብዙ ነገር access ማድረግ አልቻልኩም። ካሜራ ስከፍት ኔትወርኩ እኔ ጋር ራሱ ይቆራረጣል።
Anyway ለነበረን ጊዜ ሁላችሁንም አመሰግናለሁ። Especially ከኛ ጋር አብራችሁ የነበራችሁ፣ tap tap ያደረጋችሁ፣ share፣ copy link፣ በብዙ ነገር ከኛ ጋር አብራችሁ የነበራችሁ እግዚአብሔር ይስጥልን፣ እናመሰግናለን። Thank you። በመጨረሻ የምትሉት ነገር ካለ ከታች ላላችሁት ቢያንስ አንድ ሁለት ሁለት ደቂቃ እድል ልስጣችሁና live ን ልዝጋው። ሁለት ሁለት ደቂቃ ለሁላችሁም እድል ልስጥና ከዛ live ን ልዝጋው። ኤርሚ በጣም አመሰግናለሁ። ጥሪዬን አክብረህ ስለመጣ፣ ቤቴንም አክብረህ ስለመጣ ከልቤ በጣም አመሰግናለሁ። ከታች ያላችሁትንም በሙሉ አመሰግናለሁ። እግዚአብሔር ይስጥልኝ። እሺ።
Thank you፣ ተባረክ።
እሺ።
ወንድሞችም ተባረኩ። ልጆቼ ትምህርት ቤት ላደርስ ልወጣ ስለሆነ በኋላ ቴዲ የሐዋሳ ቤት እንገናኝ ፕሮግራሙ ካለ። ሲሶ thank you። እንደዚሁም ሌሎችም ሁላችሁም thank you።
እሺ thank you። እሺ ሌሎቻችሁ ሁለት ሁለት ደቂቃ የምትሉት ነገር ካለ፣ ዳጊ የምትለው ነገር አለ? ሁለት ሁለት ደቂቃ እድል ልስጣችሁ።
እሺ ሲሲ፣ አይ thank you፣ ይበቃል። ኤርሚ ያለው በቃ ቴዲ ቤት እንገናኝ። ሁላችሁንም አመሰግናለሁ። ሲሳይም thank you፣ ተባረኩ። Thank you።
እሺ thank you። ዳጊ ኢብራሂት የምትዩ ነገር አለ?
ሲሲ እኔ ምንም አልልም። ጌታ ዘመንህን ይባርክ። አንተንም ሁላችሁንም ተባረኩ፣ ተባረኩ።
እሺ ቢኒ የምትለው ነገር ካለ፣ ስንብትም የምትለውም ነገር ካለ።
እሺ ወንድም ሲሳይ ጌታ አብዝቶ ይባርክህ። በዚህ ያላችሁ ሁላችሁም ቅዱሳን የእግዚአብሔር ቤተሰቦች የጌታ ጸጋና ሰላም አሁንም ከእናንተ ጋር ይሁን። ያው ወንጌል ሰምተናል በአንድም በሌላም መንገድ። ለሰማነው ለሰማችሁት ወንጌል በዚህ ያላችሁ behind ባይም ያላችሁ ይህንን የሰማችሁትን ወንጌል እንግዲህ የነፍሳችሁ እረኛና ጠባቂ ወደ ሆነው ወደ ጌታ ኢየሱስ ክርስቶስ ትመጡ ዘንድ ነው። ወደ እሱም ትቀርቡ ዘንድ ነው። ብቸኛ የነፍሳችሁ አዳኝ ቤዛ የሆናችሁ ኢየሱስ ክርስቶስ ብቻ ነው። በተሰበከው እውነት፣ በተሰበከው ወንጌል፣ በተነገረው እውነት ልባችሁን እልከኛ ሳታደርጉ ወደ ጌታ ትቀርቡ ዘንድ፣ ቀርባችሁም ደግሞ ሕይወታችሁ ከእሱ ጋር ለዘላለም በዋስትና ታኖሩ ዘንድ ታገናኙ ዘንድ የከበረ ጥሪያችንን እናቀርባለን። እንግዲህ ልብ ይሰማን ልብ ይወስናል አደለ? ሰው በልቡ አምኖ ይላል። የሚሰማ ልብ አለ ማለት ነው። የሚያምን ልብ አለ፣ አንደበታችሁ ደግሞ ይመሰክራል። ስለዚህ ያመናችሁትን መስክራችሁ በያላችሁበት ወደ ጌታ መቅረብ የምትፈልጉ ወንድሞችን በተለይ ኤርሚን፣ ዳጊን እንደዚሁም ሲሶንም እንደዚሁ ብታናግሩት የእግዚአብሔርን ቃል እንዴት ማንበብ እንዳለባችሁ፣ እንዴት ከእግዚአብሔር ቃል መጣበቅ መገናኘት እንዳለባችሁ ይጠቁሟችኋል። እንዲሁም እኔ ከዚህም እታችም እህታችን ሌሎችም አሉ። ይህንን ታደርጉ ዘንድ ከልብ የሆነ ጥሪያችንን እናቀርባለን። ጌታ አብዝቶ ይባርካችሁ።
Thank you ቢኒ። ኪንግ ናታን የምትለው ነገር አለ? ሰላም በለና ኪንግ ናታን።
እሺ ሲሲ እንዴት ናችሁ?
አንድ ላይ እንዘጋዋለን።
ሁላችሁ?
ሁላችሁም አንድ ላይ ኤርሚም ዳጊ ቶሎ 5 ደቂቃ ነው ከዚህ በኋላ የምንቆየው። እሺ።
እሺ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ሲሲ ብዙም የምለው ነገር የለኝም። በቃ ሰላም ልበላችሁ ብዬ ነው። ኤርሚ ዳጊ እንዴት ናችሁ? ኤርሚ በጣም እግዚአብሔር ይባርክ። በጣም ነው የምወድህ፣ በጣም ነው የማከብርህ። ተባረኩ ሁላችሁም። ሲሲ አመሰግናለሁ።
እሺ thank you ሁላችሁንም አመሰግናለሁ። ኤርሚንም አመሰግናለሁ። ዳጊሻ ፓፓ አመሰግናለሁ ስለመጣችሁ ሁላችሁንም አመሰግናለሁ። Thank you እግዚአብሔር ያክብርልኝ።
ለምን አወረድካት ትሌዲያን ሳታወራ?
አይ ራሷ ናት የወረደችው ቢኒ፣ ራሷ ናት የወረደችው። አዎ።
Okay፣ እሺ።
እኔ even access ማድረግ አልቻልኩም። ራሱ እኔ ብዙ access እያደረኩ አይደለም። ኤርሚ ሁላችሁንም thank you እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ደህና ሁኑ። Live ን ልዝጋው በቃ።
ተባረክ ሲሶ thank you። ሰላም ሁኑ ወገኖች።
ተባረክ ወንድማችን።
የምትችሉ ቤካ ቤት መገናኘት እንችላለን። እኔ ወደ ቤካ ቤት እየሄድኩ ነው። ተባረኩ። የምትፈልጉ ካላችሁ ሌሎች ሀሳቦችን መወያየት የምትፈልጉ በነገረ ድነት ላይ ቤካ ስለከፈተ እዛ መምጣት ትችላላችሁ። ሁላችሁንም እናመሰግናለን። ሲሳይ እንደ በድጋሚ thank you።
እሺ ፓፓ ቻው በሉ።